ጽዳት አምባሳደር ናቸው። ዓለም አቀፍ በእናንተ ጥረትና በእናንተ ትጋት ከተማችን፣ ክፍለ ከተማችን በዓለም አደባባይ እውቅና አግኝታለች። ዛሬም ደግሞ በጀመርነው ከብዙ ድሎች በኋላ ከምናስቀጥለው የክፍለ ከተማችን የጽዳት ንቅናቄ አሁንም ይቀጥላል ማለት ነው። ዛሬ የምናጸዳ ጽዳት ብቻም ሳይሆን ከዚህ በፊት የተተከሉትን ችግኞችን ውሃ በማጠጣት፣ በማንከባከብ፣ plus ደግሞ አሁን ባለ ነባራዊ ሁኔታ ከተለያዩ ድል በኋላ ወደ 90 ቀን እቅድ አቅደን ወደ ተለያዩ ንቅናቄዎች እየገባን ነው ያለንና የምንኖርበት አካባቢ ጽዳት ማጽዳት ብቻም ሳይሆን ብሎካችን፣ መንደራችን ከተለየ ከዱሮ ከተለየ ሞዴል ብሎክ፣ ሞዴል ቀጠና፣ ሞዴል መንደር እንድትሆን ይፈለጋልና ይሄ ከእናንተ ታሳካላችሁ አይደል? እንተማመናለን አይደል? እስኪ ሞራል ለእናንተ። ስለዚህ ዛሬ እንግዲህ የወረዳ 5 እና ወረዳ የምናጸዳው አደባባይ የማስዋብ ስራ ነው የምንሰራው። ከዚህ በኋላ አደባባዩም ንጹህ ስናረግ ለሚቀጥለው ተቋም እያስረከብን ነው የምንሄደው። ከዚህ በኋላ እንደ ከዚህ በፊቱ በየጊዜ አንድ ቦታ ላይ ሁለት ጊዜ ሶስት ጊዜ እያጸዳ የምንሄድበት ሂደት አይኖርም ማለት ነው። ደንቦች አሉ። ደንብን የማጽዳት ያስቀጥላል ማለት ነው እና ይህንን ሁላችሁም ከኛ ጋር ሆናችሁ በጋራ የምንሰራው፣ በቅንጅት የምንሰራው ተቋማት ከኛ ጋር ሆናችሁ ቀጣይ የምንሰራ ስራዎች ላይ ከክፍለ ከተማችን ካሉት 11ዱም ክፍለ ከተማ በጽዳት በአረንጓዴ ልማት ሞዴል እንድትሆን እንተማመናለን። ከዚህ በመቀጠል የክፍለ ከተማችን
90 ቀናት ውስጥ ሁሉም ወረዳ ላይ ሞዴል ብሎክ፣ ሞዴል ቀጣና ከመፍጠር አኳያ ዋነኛ የእቅዳችን አካል አድርገን እየሰራን ያለ ነው። ስለዚህ ይህንን ተግባር ባለፉት 2 ሳምንታት ውስጥ ጀምረናል። ሞዴል ብሎክና ሞዴል ቀጣና ለመፍጠር መጀመሪያ የማህበረሰቡን አመለካከት ግንዛቤ መቀየር ዋነኛው ጉዳይ ነው። ከዚህ በፊት የሰራችሁት በጣም በርካታ ስራ አለ፣ አመርቂ ስራ አለ። አዲስ አበባ ከዚህ በፊት በጣም በርካታ ችግሮች ነበሩባት። በተለይ ከጽዳት ጋር ተያይዞ ያው የምናውቀው ነው። የአፍሪካ ህብረት እንኳን አዲስ አበባ ላይ እንዳይቀመጥ የነበረ በርካታ challenge ኦች ነበሩ። ያው ታውቃላችሁ፣ አዲስ አበባ ቆሻሻ ከተማ ናት። አዲስ አበባ ላይ የአፍሪካ ህብረት ሊቀመጥ አይገባም የሚል በጣም በርካታ የፖለቲካም issue ነበርና ያንን አጀንዳ ጭምር በስንት አዲስ አበባ ከተማ ውብ አድርጋችሁ እንድትሸለም ስላደረጋችሁ ክብር ይገባችኋልና ሞራል ለራሳችሁ በቅድሚያ። ይህንን ስራ ይበልጥ አጠናክረን በተለይ ክፍለ ከተማችንን በሁሉም ወረዳ ላይ ውብና ጽዱ አድርገን ሞዴል መንደሮችን መፍጠር መቻል አለብን። ሞዴል ብሎ በአመለካከት ተቀይሮ dustbin ኦችን አስቀምጦ ጽዳትን በደንብ እንዲያጸዳ ካደረግን አንደኛ የእናንተ ስራ ይቀላል፣ ሁለተኛ ማህበረሰቡ ላይ ተያይዞ የሚመጡ በጣም በርካታ በሽታዎችንም መቀነስ እንችላለን ማለት ነው። ስለዚህ ዛሬ የምናስጀምረው ተግባር በቀጣይ almost 90 ቀኑ እያለቀ ነው። ወደ 58 ቀን የቀረን። በዚህ 58 ቀን ውስጥ የበለጠ አጠናክረን ስራውን የምንቀጥልበትና ዛሬ እዚህ ወረዳ ላይ በይፋ አስጀምረን ዛሬ ለማስጀመር ነው እንጂ ማህበረሰቡ በየ2 ቀኑ በየ3 ቀኑ ከቻለ በየቀኑ ጠዋት ሲነሳ ሰፈሩን አጽድቶ ውብ አድርጎ መሄድ መቻል አለበት ማለት ነው። ይህንን ለማድረግ ማህበረሰቡ ላይ በደንብ የግንዛቤ ስራ መስራት መቻል አለብን የሚል ነገር ነው ያለኝ። ይህንን የሚተላለፉ አካላቶች ደግሞ ሊያጋጥሙ ይችላሉ፣ awareness ኡም እያላቸው ለዚያ ደግሞ ደንቦች፣ ፖሊሶች ቁጥጥር እያደረጉ ጽዳታችንን መጠበቅ መቻል አለብን የሚል ነገር ነው ያለኝ እና በዚሁም የዛሬ የዕለቱ ፕሮግራም ያው እንግዲህ ከቤ ጋብዞኛል መካለሁ። አመሰግናለሁ።
ታዩት ከፕላስቲክ፣ ከሃይላንድ፣ ከተለያዩ ከወዳደቁ ነገሮች የሚሰሩ ተግባራት ውጤታቸው ያማረ እንደሆነም ማየት ተችሏል ማለት ነው። ይህ ብቻም አይደለም። በዘርፉ ላይ ይህን ተግባር በደንብ ስናከናውን የስራ እድል በመፍጠርም ለብዙ ዜጎች
ከወዳደቁ ሃይላንድ ከዚህ በፊት ጥቅም አይሰጥም ብሎ በየመንገዱ ከተጣሉ በተለይ አረንጓዴ ዛፍ የገና ዛፍ የምንለው ከስፕሪስ ሃይላንዶች የተሰሩ ናቸው። እነዚህ የምናያቸው እነዚህ ከዘይት ሃይላንድ ቆራርጠን ዘንቢል ለማስዋብ የተጠቀምናቸው ናቸው። እዚህ ጋር የምናያቸው ጠርሙስ እንትን አድርገን በገመድ ሰርተን አስውበን ለቤት ውበት እንዲሰጡ አድርገናል። ይህ የምናየው ደግሞ ከጅፕስ ጥቅም አይሰጥም ብለን ከወዳደቁ ነገሮች አድርገን ይህንን ሰርተን አበባ ማስቀመጫ አድርገናል። ማለት እነዚህ መስራት ይቻላል። የስኒ ማስቀመጫ እዚህ ጋር ደግሞ የምናያቸው በሲሚንቶ የተሰሩ ናቸው። አምፖል አለች። እቺ ደግሞ እችን አምፖል ብናስገባባት ገመድ ናት። ያው ስትበራ ታምራለች ማለት ነው። ግዴታ ገበያ መሄድ የለብንም። ባገኘነው ነገር ማስዋብ እንችላለን ነው። አመሰግናለሁ።
ንቅናቄ የቀጣይ 3 ወሮች ስራዎች እየተከናወኑ ያሉ ነገር ምክር ቤት አባላቶች እዚህ ይገኛሉ። የሁለቱም ወረዳ አመራር በተመሳሳይ የሃይማኖት አባቶች የዓለም ደረጃ ከ138 ሀገራት ጋር ተወዳድራ ያውም ከሷ በታች ከሆኑ ሳይሆን ከሷ በላይ ከሆኑ ከተሞች ጋር በመወዳደር በብራዚል ሪዮ ዴ ጄኔሮ ላይ አሸናፊ ሆናለች። በደረቅ ቆሻሻ መሰብሰብ ማጓጓዝና በመልሶ መጠቀም ከስድስት መጨረሻ ዙር ላይ ከደረሱ ስድስት ከተሞች፣ እነኚህ ከተሞች እንግዲህ እነ ኒውዮርክ እነ ፓሪስ ጋር ተወዳድራ አንደኝነትን አግኝታ ሽልማት ይዛ መጥታለች። ይሄ የማንም ውጤት አይደለም፣ የእናንተ ውጤት ነው። ስለዚህ አሁን በጽዳት ብቻ ሳይሆን ሌላ መንገድ የምንገኝም ሰዎች ለከተማችን ጽዳት ዘብ ቆመን ሌት ተቀን።